የኢትዮጵያ ወጣቶች ድምፅ ነው። አድማጮቻችን እንኳን የአድዋ በዓል አደረሳችሁ። ስለ አድዋ ብዙ ብንል በወደድን፣ ምክንያቱም አድዋ ለኛ የነጻነታችን በረከት ነውና ነው። ስለዚህም በጥቂቱ ስለ አድዋ እንበላችሁ። ከዝግጅቱ ጋር አብሬያችሁ የምቆየው ቤተልሔም ነኝ። አጤ ሚኒሊክና ጣሊያኖች። የታሪክ ጥናት ለሕመም አእምሮ ፍቱን መድኃኒት ነው። በአደነ ማርያም እጅጉ ረታ። ኢትዮጵያ ጥንታዊ ከሚባሉት ሀገሮች አንዷ ስትሆን ከ5000 ዓመት ያላነሰ ታሪክ አላት። በእነዚህ ዘመናት ቀደምት አባቶቻችን ሰርተውት ትተውልን ካለፉት ስራዎች መካከል የአክሱም ሐውልት፣ የላሊበላ ቤተ መቅደስ ህንፃዎች፣ የጎንደር ቤተ መንግስቶች ለምስክርነት የሚጠቀሱ ናቸው። ባለፉት በእነዚህ ዘመናት ሀገራችን የእርስ በእርስ ጦርነት ከውጭ በመጡ ወራሪዎች ብዙ ቅርሶቿ ወድመዋል። የሰዎች ሕይወት ጠፍቷል። ከነዚህ ሁሉ ፈተና በኋላ በ18ኛውና 19ኛው ምዕተ ዓመት ሀገራችን ዘመነ መሳፍንት በመባል የሚታወቅ ጊዜ ውስጥ ገባች። ያ ወቅት ደግሞ አውሮፓውያን አፍሪካንን እንደ ቅርጫ ስጋ ለመከፋፈል ወስነው ዘመቻቸውን የጀመሩበት ወቅት ነበር። በዚያ ወቅት ይህቺ በዘመነ መሳፍንት አገዛዝ ኃይሏ የተዳከመችውን አገር መልሶ አንድ ለማድረግ የቋራ አንበሳ ካሳ ኃይሉ በኋላም ዳግማዊ አጤ ቴዎድሮስ ተብለው የንጉስ ተነሱ። አጤ ቴዎድሮስም በእነዚህ መሳፍንት ላይ በመዝመት ድል አድርገው ሀገራችን ኢትዮጵያ ተመልሳ እንደ ቀድሞ አንድ እንድትሆን መንገዱን ከፈቱ። ባደረጉትም ዘመቻ አንድም ቀን ድል ሆነው የማያውቁት ንጉሠ ነገሥት ከአውሮፓኑ ጋር በተፈጠረ ችግር የእንግሊዝ ጦር እስረኞቹን ለማስፈታት በዘመተባቸው ጊዜ እጃቸውን ለወራሪ ጦር መስጠት እንደ ውርደት ቆጥረው መቅደላ አፋፍ ላይ ሽጉጣቸውን ጠጥተው የክብር ሞት ጽዋ ተቀብለዋል። ይሁን እንጂ አጤ ቴዎድሮስ ከሞቱ በኋላ የተነሱት ነገስታት እሳቸው የጀመሩትን ዓላማ በመከተል ኢትዮጵያ ተመልሳ አንድ እንድትሆን አድርገዋል። ከአጤ ቴዎድሮስ ቀጥለው የነገሱት አጤ ዮሐንስ አራተኛ ሲሆኑ በእሳቸው ዘመን የሸዋ ንጉስ ሚኒሊክና የጎጃም ንጉስ ተክለ ሃይማኖት ግዛቶቻቸውን እንደያዙ የአጤ ዮሐንስ የበላይነት አሜን ብለው ተቀብለው እውቅና ሰጥተዋል። ይሁን እንጂ በየበኩላቸው በቀጥታ ከውጭ መንግስታት ጋር ቀጥታ ግንኙነት ያደርጉ እንደነበር የታሪክ መዛግብት ያስረዳሉ። አውሮፓውያን የአፍሪካ ምድር እንደ ቅርጫ ስጋ በሚቃረሙበት ወቅት ኢጣሊያን በበኩሏ በባህረ ነጋሽ በተባለው እነርሱ ግን በኋላ ኤርትራ የሚል ስም የሰጧት የቀይ ባህር ጠረፍ ላይ እግሯን ተክላ ነበር። እንደ ልቧ ለመስፋፋት ግን አጤ ዮሐንስ እንቅፋት ስለሆኑባት የወሰደችው አማራጭ ከሌሎች ነገስታት ወይም ንጉስ ሚኒሊክና ንጉስ ተክለ ሃይማኖት ጋር ጥሩ የወዳጅነት ግንኙነት መፍጠር ነው። ይህም ኢጣሊያን ወደፊት አጼ ዮሐንስ ላይ ስትዘምት እንዲተባበሯት ለማድረግ በማሰብ ነበር። ዋናው ሐሳብ ይህ ሆኖ ሳለ ነገር ግን በአሰብ ወደብ ስለሚገቡ ዕቃዎች ቀረጥና በሸዋ ስለሚኖሩ ጣሊያኖች ሁኔታ ለመነጋገር ፔትሮ አንቶኒን መልእክተኛ ሆኖ ወደ ንጉስ ሚኒሊክ በ21ኛው ሜይ 1883 ዓመተ ምህረት በመምጣት ውል ተፈራረመ። ንጉስ ሚኒሊክ ወደፊት በአጤ ዮሐንስ ላይ ለመዝመት እንዲያስችላቸው የጦር መሳሪያ እንዲገዙ ተስማሙ። ጣሊያኖችም በእውነት ንጉስ ሚኒሊክ በአፄ ዮሐንስ ላይ ይዘምታሉ ብለው ስላመኑ ተጨማሪ ጦር መሳሪያ በመስጠትና እንዲሁም ብዙ ብድር በመፍቀድ የንጉስ ሚኒሊክ ጦር ይበልጥ እንዲጠናከር አደረጉት። እንግሊዞች በስምምነታቸው መሰረት ምጽዋ ለኢትዮጵያ በማስረከብ ፋንታ ለኢጣሊያን መስጠታቸውን ንጉስ ሚኒሊክ እንዲያውቁ አደረጉ። ንጉስ ሚኒሊክ አንቶኒን በአስቸኳይ ጠርተውት ሁኔታውን እንዲያስረዳ ለጠየቁት የሰጣቸው መልስ ስላላረካቸው ከዚያን ጊዜ ጀምሮ በጣሊያኖች ላይ ጥርጣሬ አደረባቸው። እንደ አውሮፓ አቆጣጠር ሚያዝያ 1889 ንጉስ ሚኒሊክና እቴጌ ጣይቱ ወሎ ላይ ውጫሌ በሚለው ቦታ ሳሉ አጤ ዮሐንስ መተማ ላይ መሞታቸውን ሰሙ። በአጋጣሚ ሆኖ አንቶኔሊ ተጨማሪ የጦር መሳሪያ ይዞ ሲመጣ ንጉስ ሚኒሊክ እንጦጦ ስላልነበሩ ውጫሌ ሄዶ አገኛቸው። አንቶኔሊ ንጉስ ወደ መናገሻ ከተማቸው እስኪመለሱ ድረስ መታገስ አቅቶት ወደ ውጫሌ የሄደው የጣሊያኖችን የተረቀቀውን ውል ለማስፈረም ነበር። 20 አንቀጽ ያለው ይህ ውል ንጉስ ሚኒሊክ እና እንዲሁም በንጉስ ኡምበርቶም ስም አንቶኔሊ ሆኖ ፈረሙ። ይህ ውል በተፈረመበት ቦታ ስም የውጫሌ ውል ተባለ። ይሁን እንጂ ከዚህ ውል ውስጥ 17ኛው አንቀጽ አማርኛው የኢትዮጵያ ንጉሠ ነገሥት ከአውሮፓ ነገሥታት ለሚፈልጉት ጉዳይ ሁሉ በኢጣሊያን መንግስት አዛዥነት መላላክ ይችላሉ ሲል፣ የጣሊያንኛው ደግሞ የኢትዮጵያ ንጉሠ ነገሥት ከአውሮፓ ነገሥታት ለሚፈልጉት ግንኙነት በኢጣሊያን መንግስት አማካኝነት ማድረግ ይገባቸዋል ይላል። ይህ አንቀጽ ውሎ አድሮ በሁለቱ አገሮች መካከል የአድዋ ጦርነት ተብሎ ለሚታወቀው መነሻ ምክንያት ሆኗል። ንጉስ ሚኒሊክ የውጫሌ ውል ሮም ላይ ሲጸድቅ በቦታው እንዲገኙ ራስ መኮንንን ወልደ ሚካኤል ወደ ኢጣሊያን ላከዋቸው። እሳቸውም ሮም ደርሰው በቬኒስ ቤተ መንግስት ተገኝተው ውሉ ከመጽደቁ በፊት እንደ አውሮፓ አቆጣጠር October 1 ቀን 1889 የጣሊያን ግዛት ድንበር የሚጸናው በዛች ቀን የጣሊያን ጦር ባለበት ቦታ ላይ ነው የሚል ተጨማሪ ውል እንዲፈርሙ አደረጓቸው። የጣሊያን መንግስት ይህን ያደረገው በዛ ወቅት በጦርነት ተዳክሞ የነበረው የራስ መንገሻን ሰራዊት አቅም እንደሌለው አውቆ ወደ ትግራይ ግዛት ዘልቆ በመግባት ብዙ ቦታዎችን ይዞ ስለነበር ነው። ውሉም እንደጸደቀ ኢትዮጵያ በኢጣሊያን ስር ናት የሚል ጽሑፍ በጋዜጦቹ ላይ ታትሞ ወጣ። ይህንኑ መልእክት የጣሊያኑ ጠቅላይ ሚኒስቴር ክሪስፒ October 11 ቀን 1889 ለአሜሪካና ለ12ቱ አውሮፓ መንግስታት አስታወቀ። ንጉስ ሚኒሊክ አጤ ዮሐንስ ከሞቱ በኋላ ምንም ጊዜ ሳያጠፉ ንጉሰ ነገስት መሆናቸውን በመላው ኢትዮጵያ አዋጅ አስነገሩ። አዋጁንም የየአውራጃው ገዢዎች ንጉስ ተክለ ሃይማኖትን ጨምሮ ሁሉም አሜን ብለው ተቀበሉ። ስርዓተ ንግስናቸውን አስመልክቶ ደብዳቤ ለኢጣሊያን፣ ለእንግሊዝ፣ ለጀርመንና ለፈረንሳይ መንግስት ደብዳቤ ላኩ። እንደ አውሮፓ አቆጣጠር November 1889 ዓመተ ምህረት ንጉስ ሚኒሊክ በእንጦጦ ማርያም ቤተክርስቲያን በሊቀ ጳጳሱ በአቡነ ማቴዎስ እጅ ተቀብተው ሚኒሊከ ንጉሰ ነገስት ዘኢትዮጵያ ተብለው ነገሱ። ስርዓተ ንግስናቸው በኋላ በወሩ ራስ መንገሻና ራስ አሉላን ለማስማማት ወደ ትግራይ ዘመቱ። እዚያም ሲደርሱ ጣሊያኖች በውጫሌ ውል ከተጠቀሰው ግዛት አልፈው ሌሎች ከተሞችን መያዛቸው አንሶ በ January 29 ቀን 1990 ዓመተ ምህረት በጄኔራል ኦሬሪዮ የሚመራው ጦር አድዋና አክሱምን ያዘ። አጤ ሚኒሊክ በ February 23 ቀን 1990 ዓመተ ምህረት በቀጥታ ወደ መቀሌ በመሄድ ጄኔራል ኦሬሪዮን ለምን እነዚህን ከተሞች እንደያዘ አስጠየቁት። ጄኔራሉም ወደዚህ ከተሞች የገባው ግዛት ለማስፋፋትን ሳይሆን የተራቡትን ለመመገብ ነው በማለት የማይመስል ምክንያት ሰጠ።
አጤ ሚኒሊክ እዚያው መቀሌ እያሉ የውጫሌ ውል ሲጸድቅ ለመገኘት ወደ ሮም ሄደው የነበሩት ራስ መኮንን ብዙ የጦር መሳሪያ ይዘው ሲመለሱ እዛው አግኝተው ድንበርን በተመለከተ ሌላ ተጨማሪ ውል እንደፈረሙና ኢጣሊያኖች October 1 ቀን አሉበት ቦታ እንደሆኑ አስረዱ። አጤ ሚኒሊክ ደግሞ ከሌሎች እንደተረዱት ጣሊያኖች ከተባለው ቀን በፊት ቀድመው በውጫሌ ውል ከተጠቀሰው ድንበር አልፈው ገብተው መሬት እንደያዙ አስረዱ። አጤ ሚኒሊክ ጣሊያኖች ራስ መኮንንን እንዳታለሏቸው ቢገባቸውም ጣሊያኖች ከያዛቸው ቦታዎች በቶሎ ለቀው እንዲወጡ አዘዟቸው። ጣሊያኖች ግን ከአድዋ ከአክሱም ለቀው ወጥተው በ October 1 ከያዙት ቦታ ላይ ቆሙ። አጤ ሚኒሊክ ወደ መናገሻ ከተማቸው ተመልሰው ድንበርን በተመለከተ ውይይቱን ቀጠሉ። ይህ በእንዲህ እንዳለ ስለ ስነ ስርዓት ግዛታቸው ደብዳቤ ጻፉላቸው። እንግሊዝና ጀርመን ለአጤ ሚኒሊክ በጻፉት መልስ ላይ በውጫሌ ውል መሰረት ግንኙነታችን በቀጥታ ሳይሆን በጣሊያን በኩል ሊሆን እንደሚገባ አስረዱ። ይህ ደግሞ አጤ ሚኒሊክን ይበልጥ አስቆጣ። አንቶኔሊ የተካነው ሳሊምቤኒም የ17ኛው አንቀጽ እንዲያብራራ ሲጠየቅ በአማርኛውና በጣሊያንኛው መካከል የትርጉም ልዩነት እንዳለ ያወቀው ያኔ ነበር። አጤ ሚኒሊክ ለሳሊምቤኒ ግልጥ ባለ አማርኛ ይህች ሀገር የኔ ናት፣ የማንም አይደለችም፣ ማንም ደግሞ ሊወስዳት አይችልም በማለት ተናገሩ። በ September 1990 የውጫሌ ውል እንዲሻሻል በማለት ደብዳቤ ላኩ። የጣሊያን መንግስትም ውሉ እየተበላሸ መሄዱን በመረዳት አንቶኔሊ መልሶ ላከው። አንቶኔሊም በ December 17 ቀን 1890 እንጦጦ ደርሶ 17ኛው አንቀጽ ተበላሽቷል ወይም ተሳስቷል የሚል ኢጣሊያ አትቀበልም። በዚህ ጉዳይ ማንም ሊያስገድዳት አይችልም፣ ምክንያቱም ክብሯን የምትጠብቅ ታላቅ አገር ናትና በማለት የጣሊያንን አቋም አጠናክሮ ሲናገር፣ ይሄኔ እቴጌ ጣይቱ አቋርጠው አንተ የምትለው በአንቀጽ በአማርኛ የተጻፈው ምን እንደሚል ለመንግስታቱ እናሳውቃለን። አንተ እንደምትለው እኛ ክብራችንንም እንጠብቃለን። አንተ የምትመኙት የኢትዮጵያን በእናንተ ስልጣን ስር እንድትሆን ነው። ይህ ደግሞ ለምንም ጊዜ የማይሆን ነገር ነው አሉት። አንቶኔሊም የውጫሌ ውል ለ5 ዓመት ሲሆን አሁን የቀረው ደግሞ 3 ዓመት ብቻ ስለሆነ ለማንኛውም ይህ የቀረውን ጊዜ እንዳለ ይለፍ አለ። አጤ ሚኒሊክ እንዲህ አይነቱን እንኳን 3 ዓመት 3 ቀን አያድርም፣ ይልቁንስ አሁኑ ይሻሻል አሉት። አንቶኔሊም ደጋግሞ ለትንሽ ጊዜ ብለን አንጣላ፣ የውሉ ጊዜ ሲያልቅ ይህን አንቀጽ ልናሻሽለው እንችላለንና አሁን 17ኛው አንቀጽ አይነሳ ይቅር አለ። አስተርጓሚው አቶ ዮሴፍ ቀበል አድርገው 17ኛው አንቀጽ አይነሳ ይቅር ብሎ ተረጎሙ። አጤ ሚኒሊክ ትርጉሙን ሲሰሙ ድሮስ ቢሆን እኔ ያልኩት 17ኛው አንቀጽ እንዲቀር አልነበረምን? አሁንም እሺ ይቅር ይሰረዛሉ። በዚህ አባባል ሁለቱም ስለተደሰቱ ቃሉ እንደገና በአማርኛ 17ኛው አንቀጽ ተሰርዟል የሚል በሁለት ወረቀት ላይ ተጽፎ አንዱ ለኮንት አንቶኒ ሲሰጥ ሌላው በቤተ መንግስቱ እንዲቀመጥ ተደረገ። በማግስቱም ያን ጽሑፍ ወደ ጣሊያንኛ ሲያስተረጉሙ 17ኛው አንቀጽ ተሰርዟል የሚል ሆኖ አገኘው። ወዲያውም ተደናግጦ ወደ ቤተ መንግስቱ በመሄድ ለምን ተሰርዟል የሚል ቃል እንደተጻፈ ብሎ ጠየቀ። አጤ ሚኒሊክም ሁለታችንም ተነጋግረን አንተ ወደህ የጻፍከው እንጂ እኛ የጨመርንበትም የቀነስንበትም ነገር የለም አሉ። ክርክሩ እየሰፋ ሲሄድም የውጫሌ የተዋዋልንበት በፈረንሳይ ቋንቋ የተጻፈው ይታይልኝ አለ። እቴጌ ግን እኛ የምናውቀው በአማርኛ የተጻፈውን እንጂ ያንተን የፈረንጅ ቋንቋ እኛ አናውቅም፣ አንተ ግን የእኛን ቋንቋ ታውቃለህ፣ በአማርኛ የተጻፈውን እየው አሉት። በዚህ ጊዜ አንቶኒ ተናዶ አዲሱን ውል ቀዶ ወዲያው ጣለውና ውሉ የኢጣሊያን መንግስት በጦር ኃይል ያስከብረዋል በማለት እየተቆናጠረ ተናገረ። በዚህ ጊዜ እቴጌ ሳቅ ብለው የዛሬ ሳምንት አድርገው፣ በዛ ላይ ለአንተ የሚደነግጥ ሰው የለም። ሂድ የፎከርክበትን አሁኑኑ አድርገው፣ እኛ የመጣውን እንመልሰዋለን። እግሩን ለጠጠር ደረቱን ለጦር ሰጥቶ አገሩን የሚያድን ሰው የሌለ እንዳይመስል። ደሙን አፍስሶ ለሀገር ሞቶ ጌጥ እንጂ ሞት አይባልም። አሁኑኑ ሂድ አይምሽብህ። የፎከርክበትን ባሻ ጊዜ ታደርገዋለህ። እኛም እዚያው እንጠብቅሃለን። እኔ ሴት ነኝ፣ ጦርነት አልወድም፣ ግን እንዲህ አይነቱን ውል ከመቀበል ጦርነት መርጣለሁ አሉት። አጤ ሚኒሊክ የውጫሌውን ውል በተዋዋሉ በአራተኛው ዓመት ለአውሮፓ ሀያላን መንግስት የውጫሌ ውል ማስፈረማቸው የካቲት 4 ቀን 1885 February 1893 በደብዳቤ አሳወቁ። በ December 1893 በጠቅላይ ሚኒስቴርነቱ ቦታ ላይ ተመልሶ የተቀመጠው ክሪስፒ አንቶኔሊን የውጭ ጉዳይ ሚኒስትር ጸሐፊ፣ ጄኔራል ባርቴሪ ደግሞ አዲሱ የኤርትራ ገዢ አድርጎ ሾማቸው። ጄኔራል ባርቴሪ በ1894 መጨረሻ ላይ ጦሩን እየመራ ወደ ትግሬ ግዛት ዘልቆ በመግባት ከተሞቹን መያዝ ጀመረ። ጄኔራል ባርቴሪ በ1895 በበጋው ወራት ለእረፍት ወደ ሮም በሄደበት ጊዜ በጣሊያን ፓርላማ ተገኝቶ ንግግር ከማድረጉ በፊት አባላቱ ከመቀመጫቸው ተነስተው የደመቀ ጭብጨባ በመስጠት ተቀብለውታል። ንጉሥ ኡምበርቶንም ድል አድርገው ጄኔራል ባርተሪን በማለት በማድነቅ የጣሊያን ኃይል የሰለጠኑ የበላይ ኋላ ቀር በሆኑ ላይ በማለት አወድሰውታል። ጄኔራል ባትረሚም በንግግሩ ላይ በጥቅምት ወር ጦር ይኖረናል፣ እኛም የሰለጠነውን 10,000 ጦር ከ20 እስከ 30 ሺህ የሚደርሰውን ያልሰለጠነ የኢትዮጵያ ጦር በቀላሉ እናሸንፈዋለን። የኢትዮጵያ ንጉሥ በቀፎ አድጎ ሮም ያመጣዋል ሲል በኩራት ተናገረ። በቅኝ ግዛት በመስፋፋት ምኞት ህልም የሰከረው ፓርላማም ንግግሩን ከሰማ በኋላ የጄኔራሉ ዓላማ እንዲሳካለት ለ1,000 ተጨማሪ ወታደር መቅጠሪያ በጀት አጸደቀ። ጄኔራል ባትሬሪም በ September 26 ቀን 1895 ተመልሶ ምጽዋ ገባ። አጼ ሚኒሊክ የውጫሌ ውል ማፍረሳቸውን ለአውሮፓ ሀያላት መንግስት ካሳወቁ በኋላ የትግሬ ሕዝብ እነዚህን ወራሪዎች ታጥቀህ ተነሳና አስወጣ በማለት አዘዙ። ጄኔራል ባርትሬሪ የ25,000 የሚሆን ጦር ይዞ ወደ ትግራይ ግዛት ዘልቆ በመግባት ወደፊት እየገፋ እያሸነፈ መቀሌን፣ አዲግራትንና አድዋን በ October 9 ቀን 1895 ያዘ። የኢጣሊያን ጦርም ወዲያውኑ የአምባላጌን ተራራ ይዞ ምሽጉን መስራት ቀጠለ። ጄኔራል ቶዚሊም በዚያው የሰፈረው ጦር አገዛዝ ሆነ። የተሸነፈውም የራስ መንገሻ ጦር እያፈገፈገ ከትግራይ ወጥቶ ወሎ ወደ ራስ ሚካኤል ዘንድ መጥቶ ሌላው የኢትዮጵያ ጦር እስኪመጣ በዛ ተቀመጠ። ብልሁ ንጉሠ ነገሥት አጤ ሚኒሊክ የውጫሌ ውል ሲያፈርሱ ከጣሊያኖች ጋር ጦር የማይቀር መሆኑን አውቀውት ስለነበር ወታደሮቻቸውን ማዘጋጀትና ዘመናዊ ጦር መሳሪያዎችን ከራሻና ከፈረንሳይ በጅቡቲ በኩል ማስመጣት ቀጠሉ። በ1895 በአጠቃላይ ለዛ ጦር ዝግጅት አጤ ምኒልክ ከ70 እስከ 100 ሺህ የሚደርስ ዘመናዊ ጠመንጃና 5 ሚሊዮን ጥይት መግዛት ችለው ነበር። የክተት አዋጅ! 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 ድንበር ጥሶ የመጣውን ወራሪ የኢጣሊያ ጦር አስመልክቶ ለመናገር በ September 1895 ዓመተ ምህረት ሚኒሊክ በአውራጃ ያሉትን ሀገረ ገዢዎች ለምክር ወደ እንጦጦ እንዲመጡ አደረጉ።
በምክክሩም ላይ አጤ ምኒልክ ይህን አውሮፓ የመጣ ወራሪ ጦር ከሀገር ለማስወጣት የሀገሪቱን ሀብት ለዚሁ እንደሚውል አስታወቁ። የአውራጃው ገዢዎች ሁለቱንም ሰራዊቶች ይዘው ወደ ጦር ግንባር እንዲዘምቱ የክተት አዋጅ እንዲነገር አዘዙ። በ September 17 ቀን 1895 ዓ.ም የክተት አዋጁ ነጋሪት ከንጋቱ አንስቶ እስከ ምሽቱ ድረስ በቤተ መንግስቱ ግቢ ሲጎሸም ወይም ሲመታ ዋለ። የአዋጁ ቃል፦ እግዚአብሔር በቸርነቱ እስካሁን ጠላት አጥፍቶ ሀገር አስፍቶ አኑሮኝ፣ እኔም እስካሁን በእግዚአብሔር ቸርነት ገዛው። እንዲህ ብትሞትም ሞት የሁሉም ነውና ስለ እኔ ሞት አላዝንም። ደግሞም እግዚአብሔር አሳፍሮኝ አያውቅም፣ እንዲህም አያሳፍረኝም ብዬ አልጠራጠርም። አሁን ሀገር የሚያጠፋ ሃይማኖት የሚለውጥ ጠላት እግዚአብሔር የወሰነልንን የባህር በር አልፎ መጥቷልና እኔም የሀገሬን ከብት ማለቅ የሰውን መድከም አይቼ እስካሁን ዝም ብለው ደግሞ እያለፈ እንደ ፍልፈል መሬት ይቆፍር ጀመር። አሁን ግን በእግዚአብሔር ረዳትነት ሀገሬን አሳልፌ አልሰጠውም። የአገሬ ሰው ካሁን ቀደም የበደልኩህ አይመስለኝም። አንተም እስካሁን አላስቀየምከኝም። ጉልበት ያለህ በጉልበትህ እርዳኝ፣ ጉልበት የሌለህ ለልጅህ፣ ለምሽትህ፣ ለሃይማኖትህ ስትል በሕዝብ እርዳኝ። ወስልተህ የቀረህ እንደው ግን ኋላ ትጣላኛለህ፣ አልተውህም። ማርያምን ለዚህ አማላጅ የለኝም። ዘመቻዬ በጥቅምት ነውና የሸዋ ሰው እስከ ጥቅምት እኩሌታ ድረስ ወረኢሉ ክተት ከተህ ላግኝህ። በአዋጁ መሰረት ከ75 እስከ 120 ሺህ የሚደርስ የኢትዮጵያ ሰራዊት መሪዎቻቸውን አጅቦ ተከትሎ ጉዞ ወደ ጦርነቱ ስፍራ ቀጠለ። አጤ ምኒልክ፣ እቴጌ ጣይቱ እንዲሁም ሌሎቹ ተከታዮቻቸው ጦራቸውን ይዘው በ October 28 ቀን 1895 ከ18 ቀን ጉዞ በኋላ ወረኢሉ ከተማ ገቡ። ከደረቅ ወይም ዋና ከሌለው በብዙ ሺህ የሚቆጠሩ ገበሬዎች፣ ሴቶች፣ ሕፃናት ወደ ጦር ግንባር አብረዋቸው ሄደው ነበር። አምባላጌ የመጀመሪያው ጦርነት December 7 ቀን 1895። ከንጉሥ ነገስቱ አስቀድሞ ወደ ጦሩ ግንባር የዘመተው የራስ መኮንን፣ የራስ መንገሻ ስዩምና የራስ ውሌ ብጡል ጦር ነበር። ጦሩም ወደ ትግራይ ግዛት በመግባት ጠላት ወደ መሸገበት ወደ አምባላጌ አመራ። እነዚህ ብዙ ልምድ ያላቸው ራሶች ይህን የተጠናከረ ጦር የሰፈረበት ተራራ ማጥቃት ኢጣሊያኖቹን ስለሚያግዝና በቀላሉም ወታደሮቻቸውን ስለሚያስጨርስ ይህንን ትተን ዋናው የጣሊያ ጦር ወደ ሰፈረበት ወደ አዲግራትና ወደ መቀሌ ሄደን እናጥቃ በማለት አልፈውት ሄዱ። ይሁን እንጂ ከራሶቹ በኋላ በፊት አውራሪ ገበየው መሪነት ይከተል የነበረው 1200 ወታደር በአጋጣሚ አካባቢው ወጥቶ የሚቃኝ አንድ የጣሊያን ወታደር ያገኙና ተኩስ ይከፍቱበታል። ጣሊያኖቹም ወደ ምሽጋቸው ሲያፈገፍጉ ኢትዮጵያውያንን እየተከተሉ ሲያጠቁ ተኩሱ እየተፋፋመ መጣ። ራሶቹም ፊት አውራሪ ገበየውን ውጊያውን አቁመው እንዲከተሏቸው ቢያዙም ሰሚ አልተገኘም። የፊት አውራሪ ገበየው ሰራዊት ተራራውን እየቧጠጠ ወደ ላይ እየወጣ ጦርነቱን ቀጠለ። ሁኔታው ከቁጥጥር ውጪ ስለሆነ ራሶቹም ሳይፈልጉ ወደ ጦርነት ውስጥ ገብተው መዋጋት ጀመሩ። ምንም እንኳን ከላይ አመቺ የሆነ ቦታ ላይ ሆኖ ብዙ ጉዳት ቢያደርሱም እንደ ማዕበል ወደ ላይ የሚመጣው ጦር አሳሳቢ ስለሆነ ቶዚሊ ተጨማሪ ጦር እንዲላክለት ወደ አርሞንዲን መልእክተኛ ላከ። አርሞንዲንም ተጨማሪ ጦር እንዲልክ እንዲፈቀድለት ወደ ጄኔራል ባራታይረር መልእክት ላከ። ባራታይረር ግን ጦር እንዳይላክ ነገር ግን ቶዞሊ እየተከላከለ ቀስ በቀስ ምሽጉን ለቆ እንዲወጣ እንዲነገረው አዘዘ። ይሁን እንጂ የመልእክት ግልጽ ባልሆነ ምክንያት ለቶዚሊ አልደረሰውም። ቶዚሊም ካሁን አሁን ተጨማሪ ጦር ይደርሰኛል እያለ ባለ በሌለ ኃይሉ መዋጋት ቀጠለ። ከ6 ሰዓት በኋላ መሪው ቶሎዚንን ጨምሮ 2000 የጣሊያን ወታደሮች ተገደሉ። ከሰዓት በኋላ ልክ በ10:30 የኢትዮጵያ ባንዲራ በአምባላጌ ተራራ ላይ ተውለበለበች። ከዚያ የተረፉት የጣሊያን ወታደር እየሸሹ ሲሄዱ የኢትዮጵያ ጦር እየተከተለ ፈጃቸው። ትርፍ ያላቸው ጥቂቶቹ እንደምንም ብለው አምልጠው ከአርሞዲን ጦር ጋር ተቀላቀሉ። የኢትዮጵያ ጦር አሁንም ተከታትሎ ስላጠቃቸው ወደ መቀሌ ሸሽተው በማግስቱ ጠዋት ንጋት ላይ ከሌሎች ወገናቸው ጋር ለመቀላቀል በቁ። ይህ ድንገተኛው ጦር በኢትዮጵያዊነት ድል አድራጊ ቢጠናቀቅም ወደ 3000 የሚጠጉ ወገኖቻችን ሕይወታቸውን እንዳጡ ይገመታል። በዚህ በአምባላጌ ጦርነት በጀግንነት ስማቸው የተጠራው ፊታውራሪ ገበየው ናቸው። ከድሉ በኋላ ሰራዊት ጎበዝ እየሁ እያለ ስማቸውን በማኮማሸት ከፍ ባለ ድምፅ ይጠራ ነበር። ይሁን እንጂ ራስ መኮንንና ራስ መንገሻ ፊታውራሪ ገበየው ያልተፈለገ ጦርነት እንዲያነሳ አድርገው ለብዙ ሰው እልቂት ምክንያት ሆነዋል በማለት ተበሳጭተው ነበር። ምንም እንኳን አጤ ምኒልክ በድሉ የተደሰቱ ቢሆንም ፊታውራሪ ገበየው ትዕዛዝ ጥሰው ጦርነቱን ስለጀመሩ 3 ሳምንት በሰንሰለት እንዲታሰሩ አደረጉ። የሆነው ሆነ ግን እምዬ ምኒልክ አልፎ አልፎ እንደ ሌሎቹ ሁሉ ጎበዝ አየሁ እያሉ የጀግናውን ስም በመጥራት ፈገግ ይሉላቸው ነበር። አጤ ምኒልክ በጦሩ ላይ የወደቁት ጀግኖች እንዲቀበሩ ትዕዛዝ ሲሰጡ የቶዞሊም ሬሳ ተነስቶ በክብር ይቀበር በማለታቸው የባህታ ሀጎስ ወንድሞቻቸው በ1894 በኢጣሊያኖች ላይ አምፀው በተገደሉ ጊዜ ሬሳቸው እንዳይቀበር ጅብ እንዲበላው ያዘዘው ይህ ሰው ስለሆነ እሱም በተመሳሳይ ይቀጣልን በማለት አቤት አሉ። አጤ ምኒልክ ግን ጣሊያኖች ጨካኞች፣ አረመኔ የሆኑ እንደሆን እናንተም እንደነሱ ትሆናላችሁ በማለት እንዲቀበር አዘዙ። የመቀሌ ከበባ ሁለተኛው ጦር 6 21 ጃንዋሪ 1896። በመቀሌ የመሸገው ጦር በደንቡ የተጠናከረ ቢሆንም ከአምባላጌ ተርፎ የመጡት የጣሊያን ወታደሮች እንደ ማዕበል እየጎረፈ የሚመጣውን ጦር ለማስቆም ምሽጉን በደንብ አድርጎ መገንባትና ከምሽጉ ውጪ 30 ሜትር ርቀት ላይ ደግሞ የሾሉ እንጨቶችን በመንገዱ ላይ አቀራርበው ተከሉ። ከዚህ አልፎ ደግሞ የእሾህ ሽቦ አነጠፉ። ይህም አልበቃቸው ብሎ ብዙ የቪኖ ጠርሙሶችን ሰባብረው ከሽቦዎች ቀጥሎ ባለው መሬት ላይ በትነው ምሽጋቸውን አጠናቀሩ። ጣሊያኖች ይህንን ያደረጉበት ምክንያት ያለ ጫማ በባዶ እግሩ የሚጓዘውን የኢትዮጵያ ጦር እንደለመደው እየሮጠ እንዳይመጣና ቀስ እያለ ለመራመድ ሲሞክር ከምሽጋቸው ውስጥ ሆነው በጥይት ለመልቀም እንዲችሉ ነበር። ይህ በእንዲህ እንዳለ አምባላጌ ላይ የመጀመሪያው ድል ያጣጣመው የኢትዮጵያ ጦር ጉዞውን ወደ መሃል ትግሬ ቀጠለ። ኢጣሊያኖችም የኢትዮጵያ ዘማች ሰራዊት መጥቶ ጦርነቱን እስኪጀምር በደንብ እየተደራጁ ሲጠባበቁ ንጉሥ ተክለ ሃይማኖት 5000 ጦራቸውን ይዘው በ December 24 ቀን ከአጤ ምኒልክ ጋር ተቀላቀሉ። ይህም ለጣሊያኖች ራስ ምታት ሆኖባቸው ነበር። ምክንያቱም ጣሊያኖች ከንጉሥ ተክለ ሃይማኖቶች ጥሩ ግንኙነት ስለነበራቸው ብዙ ስጦታ የሚልኩላቸው ስለነበር ነው። ከሰላዮቻቸው የደረሳቸው መረጃ ንጉሥ ተክለ ሃይማኖት በአጤ ምኒልክና ትግሬዎች ላይ ቂም ስለቋጠሩ በእነዚህ ጦርነት ገለልተኛ ሆነው ይቆያሉ፣ አሊያም አጤ ምኒልክ ላይ ያምጻሉ የሚል ስለነበር ነው። እነዚህ ላይ ጣሊያኖች ያልገባቸው ነገር ቢኖር እነዚሁ ሰላዮች ለንጉሱ በሚስጥር የሚሰሩ ነገር ግን ሆን ብለው የውሸት መረጃ የሚያቀብሉ መሆናቸውን አለማወቃቸው ነው። ከዚህም ሌላ ጣሊያኖች ጦርነቱ ሲጀመር የኢትዮጵያ ጦር ከሌላ አቅጣጫ እንዲያጠቃ ቃል ገብቶ ባስጠነቀቁት በአውሳው ባላባት ላይ በራስ ወልደ ጊዮርጊስ፣ በራስ ተሰማ ናደውና በአዛዥ ወልደ ጻዲቅ የሚመራ ጦር ወደ አውሳ ዘምቶ ገና ሳይንቀሳቀስ ከበው በአውሳ መሪ የሚመራው ጦር እነዚህን ምርጥ ጀግኖች መቋቋም ስላልቻለ አምልጦ ወደ በረሃ ገባ። ይሁን እንጂ ጣሊያኖች ይረዱናል ብለው ያሰቧቸው ባይመጡላቸውም እንዲህ እንደነሱ በዘመናዊ የጦር መሳሪያ የተደራጀውን የአውሮፓ ጦር ይህን ያልሰለጠነው ጥቁር ሕዝብ ያሸንፋል የሚል ጥርጣሬ ፈጽሞ አልነበራቸውም። ከብዙ ውጣ ውረድ በኋላ በአድዋ እልልታ ተሞላች። የኢትዮጵያ አምላክ አድዋን ጎበኛት። በአያቶቻችንና በአባቶቻችን ደም የነጻነታችን ድል በዓለም ተዘከረ። አጤ ምኒልክም በዛሬው ቀን በዚህ ጦር ሜዳ ተዋግተው የወደቁት ክርስቲያኖች ናቸውና ዘፈንም ሆነ ሽለላው ወዲያው እንዲቆም አዘዙ። አጤ ምኒልክም ለክብራቸው ተዘርግቶ የነበረውን ቀይ ዣንጥላ ታጥፎ በምትኩ ጥቁር ዣንጥላ እንዲዘረጋ አዘዙ። ከባድ ዝናብም ጣለ። እቴጌም ለሀገራቸው ክብር የወደቁትን ጀግኖች ስም ሲነገራቸው እንባቸውን ያፈሱ ነበር። ምንም እንኳን ጦርነቱ በኢትዮጵያ ድል አድራጊነት ቢጠናቀቅም መኳንንቱና ሰራዊቱ በዚያ ቀን ጀንበር ሳትጠልቅ በጦርነቱ ላይ የወደቁትን በሺህ የሚቆጠሩ ወገኖቻቸውን እያሰቡ በሐዘን ተውጠው ነበር። እናም በደምና በአጥንት የተሰራችውን አንድ ኢትዮጵያን፣ አንድ ሕዝብ፣ አንድ ባንዲራ ለዘላለም ለክብር እንጠብቃለን። ከትውልድ ትውልድ እየተሸጋገረ ይኖራል። ኢትዮጵያ ለራሷ ብቻ ሳትሆን ለአፍሪካም አርያ የሆነች ሀገር ናትና ኢትዮጵያነቱን የሚጠላ የታሪክ ዕዳ አለበትና ከተጠያቂነት አያመልጥም። ኢትዮጵያ ለዘላለም ትኑር። ፕሮግራሙን ይዤላችሁ የቀረብኩት ከኢትዮጵያ ወጣቶች ድምፅ ቤተልሔም ነኝ። ክብር ሞቱ ለሚኒሊክ።